ሀገር 80 ወን ይባላል ገንዘባቸው። 80 ወን እየተከፈለኝ የነፃ ትምህርት ነው። ያው ኮሚኒስት ነው እዛ ተምሬ በልቼ ጠጥቼ የፈለግኩትን አድርጌ እስከ ሞት መኖር እድል ተሰጠ።
በሀገራችን ማንም ያላገኘው እድል ነው ሊባል ይችላል። ያውም የሀያል ሀገር የሰሜን ኮሪያ ፕሬዝዳንት የነጻ ትምህርት እድል ሰጥቼሽ እስከ ዕለተ ሞትሽ እየከፈልኩሽ እኛ ጋር ኑሪ መባል። በርካቶች እየከፈሉ በስደት በሚወጡባት ሀገር ነውና የምንኖረው። ያስገርማል፣ ያስደንቃል። ይበልጥ የሚያስገርመው ይህንን በነጭ ወርቅ ሰፍሮ የመጣውን ጥያቄ አሻፈረኝ ማለቷ ነው። ማነች ይቺ እንስት ካላችሁን ሳቂታዋ ተወዳጇ ዘመን ያልሻራት ድምፃዊ ሐመልማል አባተ ናት እንላችኋለን። በርካታ ዝነኞች በርከት ያሉ ስጦታዎች ሲሰጡ ማየት አዲስ አይደለም። በሚሊዮን የሚቆጠሩ ገንዘቦች አለፍ ሲልም መኪና እንዲሁም ከአድናቂዎቻቸው ዘንድ የአንገት ማተባቸውን አውልቀውም ይሰጧቸዋል። የሐመልማል ለየት የሚያደርገው ግን ከሀገር መሪ የቀረበ የአብረሽን ኑሪ ጥያቄ መሆኑ ነው። ታዲያ የቅርብ ሰዎች ሐመልማል ሀገሯ ላይ ምን ጎሎባት ነው ባህር ተሻግራ የምትሄደው ሲሉ ይሰማሉ። ብቻ እናንተ አብራችሁን ቆዩ እንጂ ስለተሰጣት ስጦታ ሰፋ ያለ ማብራሪያና እንዴት ልታገኘው ቻለች የሚለውን ጥያቄ መልስ ወዳጆቿ ምን ጎሎባት ነው ያስባላቸውን ቅንጡ ኑሮዋን፣ ስፍር ቁጥር ስለሌለው የልብሷና የጫማዋ ብዛት ከወርቅ እስከ diamond አለፍ ሲልም ውድ ማዕድናት ስለተሞሉበት መደርደሪያዋ 30 ክፍሎች ባሉት መኖሪያ ቤቷ ውስጥ ስላለው ቅንጡ የሙዚቃ ስቱዲዮ እንነግራችኋለን። ከቅርብ ሰዎች የሰማነው ሚስጥርም እናካፍላችኋለን። ታዲያ እናንተ ከታች ያለውን subscribe የምትለውን ጠቅ፣ like የምትለውን ነካ እያደረጋችሁ አብራችሁን ትጓዙ ዘንድ የአክብሮት ግብዣችን ነው። ከ1970ዎቹ እስካሁን ድረስ በደማቁ ያበራች ኮከብ፣ በርካቶች የሚወዷት የሚያደንቋት ለየት ያለ ድምፅ ቃናዋ በርካቶችን ልብ ሰርጎ መግባት የቻለ ነው። የሰውን ቀልብ የሚያሸፍቱ ሙዚቃዎቿ የሀገራችንን የሙዚቃ አፍቃሪዎች ቀልብ አሸፍቶ አልበቃኝም ብሎ ባህር ተሻግሮ ከተራው ማህበረሰብ እስከ ሀገር መሪ ድረስ መማረኩን ከጀመረ ከራርሟል። ታዲያ ተፈጥሮ አዳልታ የለገሰቻት ድምፀ ቃናዋ የሰዎችን ልብ እያሸነፈ በርካታ ሽልማቶችና እድሎችንም አጉርፎላታል። ከእነዚህ እድሎች ውስጥም በመግቢያችን ላይ የጠቀስንላችሁ ከሰሜን ኮሪያው ፕሬዚዳንት የተበረከተላት ስጦታ አንዱ ነው። ሐመልማል እስከፈለገችበት ድረስ ሰሜን ኮሪያ ውስጥ ተዝናንታ የመኖር መብት ነው። ታዲያ መኖር ብቻ አይደለም፣ ነፃ የትምህርት እድልና በየወሩ ከማይቋረጥ የሰሜን ኮሪያ 80 ወን ጋር ነው። 80 የተባለው በጊዜው ነውና በአሁኑ ቢሆን የገንዘቡን ከፍታ አሰቡት። ታዲያ ስጦታው በፖስታ ወይም በስጦታ ዕቃ መጠቅለያ አይደለም የተሰጣት፣ የፕሬዝዳንቱ ፊርማ ባረፈበት ነጭ ወርቅ ላይ እንጂ። ይሄ ደግሞ ስጦታውን ለየት ያደርገዋል።
እና የነጭ ወርቅ ነው። የ North Korea ፕሬዚደንት ኪም ኢል ሶንግ ነው የሰጡኝ። እና ይሄ ፊርማው ይታይሻል። ውስጡ ፊርማ አለው። የእሱ ፊርማ የፕሬዚደንት ኪም ኢል ሶንግ ፊርማ ነው።
በሀገራችን የሙዚቃ ታሪክ ውስጥ አንድ የሀገር መሪ እኛ ጋር ገብተሽ ኑሪ፣ እየከፈልኩሽ፣ እየበላሽ እየጠጣሽ ተቀመጪ በሚል በነጭ ወርቅ ላይ የተሰጠው ዝነኛ አልሰማንም። በእርግጥ በአትሌቶቻችን ዘንድ ለእኔ ሀገር ሩጡ የሚሉ መሪዎች ጥያቄ አይታጣም። በአርቲስቶቻችን ዘንድ ግን እንግዳ ነው። ታዲያ ሐመልማል የመጀመሪያ ያደረጋት ሽልማት የተሰጣት ምን ብትሰራ ነው? የብዙዎችን ቀልብ ያሸነፈው ሙዚቃዋስ እሳቸው ጋር ደርሶ ነው ወይ? ቢደርስስ አማርኛ ሰምተው ነው ወይ? ወይስ አርቲስቷ እኛ የማናውቀው የኮሪያ ሙዚቃ አላት የሚሉ ጥያቄዎች መነሳቱ አይቀርም። ታዲያ የጥያቄው መልስ የሚያስገርም ነው። ነገር ግን ሌላ ጥያቄ፣ ስለምን ሐመልማል የተሰጣትን ስጦታ አልተቀበለችም? ስለምንስ ነጩን ወርቅ እሺ ብላ ተቀብላ ነይልን የሚለውን ጥያቄ አሻፈረኛለች? ታዲያ ለዚህ ጥያቄ መልስ የቅድሙ ጓደኞቿ ያሉት ምን ጎሎባት ነው የሚለው መልስ ነው። የትኛው ያላየችው የቅንጦት ኑሮ አጋግቷት ከሀገር ትወጣለች? በእርግጥ ሐመልማል ከጥቂት ዓመታት በፊት ኑሮዋን በአሜሪካ አድርጋ ነበር። ነገር ግን ወደ ሀገር ከተመለሰች በኋላ የታላቅ ንጉሥ ቤተ መንግስት በሚመስል ቤቷ ውስጥ እንደ ንግስት የምትኖር አርቲስት ናት። ገና ከውጭ ወደ ውስጥ ሳይገቡ በራፏ ላይ ሲደርሱ ውበትና ግርማ ሞገሱ እጅም ባፍ በሚያስጭነው 30 የተለያዩ ክፍሎች ባሉት መኖሪያ ቤቷ ውስጥ ለአብዛኛው ሰው ቅንጦት የሆነ sauna bath፣ gym፣ garden ና ዘመናዊ የሙዚቃ መሳሪያዎች የተካተቱበት ቅንጡ ስቱዲዮ የሚገኝበት መኖሪያ ቤቷ። ስቱዲዮው በርካታ ድምፃውያን ብዙ ገንዘቦቻቸውን አውጥተው አልበሞቻቸውን ለመስራት ተመኝተው ያጡት አይነት የተሟላ ስቱዲዮ ነው። ከሰራሽ ትንሳፈፊያለሽ፣ ካልሰራሽ ትሰምጫለሽ የምትለው ሐመልማል ቤቷ ውስጥ የምትሰራውን ልምምድ እንደ ንግስት ዘንጣ የተንጣለለው ስቱዲዮ ውስጥ ውድ ፒያኖ እየተጫወተች vocal ስትሰራ፣ ባለሙያዎች scale ያሉትን training ስትሰራ የጥንት ዘመንን የሚያሳይ የነገስታት ፊልም እንጂ ኑሮ አይደለም ቢያስብል አያስፈርድም። ከስቱዲዮ ወጥተን ወደ መልበሻ ክፍሏ ጎራ ሲሉ እጅን ባፍ የሚያስጭን ሌላ ጉዳይ አሉ። የስራው ጸባይ አዳዲስ ጫማና ልብሶችን እንዲሁም ጌጣጌጦችን ለመግዛት ያስገድዳል የምትለው አርቲስቷ ወደ ቤቷ ሲገቡ ከቁም ሳጥን ተርፎ እንደ ትልቅ ልብስ መሸጫ የተደረደሩ ልብሶችን ስንመለከት በዓለም አቀፍ ዲዛይነሮች የተሰሩ ውድ ልብሶች ሞልተውታል። Brand ሽቶዎች፣ ኮፍያዎች፣ ቀበቶዎች እና የአንገት ስካርፖች ስንመለከት የአንድ ከተማን ሕዝብ ያለብሳሉ። ታዲያ ከመልበሻ ክፍሉ ሳንወጣ ሌላ ነገር እናሳያችሁ። ትልቅ የገበያ ማዕከል ውስጥ ያለ የጫማ ሱቅ ራሱ ይሄን ያክል ጫማ መኖሩን እንጃ የሚያስብል በሐመልማል ቤት ውስጥ ከ600 በላይ የተለበሱና ለመለበስ ጊዜ የሚጠብቁ ጫማዎች ተደርድረው ይታያሉ። ታዲያ ጫማዎቹ ቀላል ጫማዎች አይደሉም። ከተለያዩ የዓለም ክፍሎች በትላልቅ brand ድርጅቶች ተመርተው በውድ ዋጋ የተገዙ ናቸው እንጂ። የባሰ አለና በዚህ አትገረሙ። በበርካታ የሀገራችን ነዋሪዎች ዘንድ እንደ ብርቅ የሚታዩ ወርቆች ሐመልማል ቤት ተደርድረው ይገኛሉ። አብዛኛው ሰው አይቷቸው የማያውቀው አልማዝና diamond እሷ ቤት የመደርደሪያ ማሞቂያዎች ናቸው። ፕሮግራም ኑሮኝ ካልመጡ በቀር ባንክ ነው የማስቀምጣቸው ትላለች። ዓመት በዓል ካልሆነና የሀገር ልብስ ካልለበስኩ በቀር ብር ወይም silver ነው የምወደው፣ ወርቅ እገዛለሁ ግን መልበስ ብዙም አልወድም ብላ ቀለል አድርጋ ስታወራ ስለ ውድ ወርቅ ሳይሆን ስለ ተራ ነገር የምታወራን የምትመስለው አርቲስቷ ታዲያ
አመት በዓል ካልሆነ አገር ልብስ ካልለበስኩኝ በስተቀር ወርቅ አላረግም። Silver ነው የምወደው።
ይሄ አጀብ ያልንበት ኑሮዋና ቤቷ በዚህ ዘመን የነበረ ሳይሆን የሀገራችን ላይ ጅምና ሳውና ብርቅ የሆነበት ጊዜ ላይ ነው። የአሁኑ ሲታሰብ ያስደንቃል። ታዲያ እኛም ዛሬ ላይ ስናየው ስላስገረመን አካፈልናችሁ። ወደ ተነሳንበት የነጭ ወርቁ ጉዳይ ስንመለስ ወርቅ በሞላበት ቤቷ ውስጥ ተቀምጦ ይገኛል። ነጭ ወርቅ ከሰሜን ኮሪያ ፕሬዝዳንት የተሰጣት ሰዓት ነው። ታዲያ ይሄ ሰዓት ዝም ብሎ ሰዓት አይደለም። የፕሬዝዳንቱ ልዩ ፊርማ አርፎበታል። ታዲያ ፊርማውም ዝም ብሎ ፊርማም አይደለም። በሰሜን ኮሪያ ያለው የአመራር ስርዓት እስካልተቀየረ ድረስ፣ አርቲስቷ እስከፈቀደችበት ድረስ እስከ ዕለተ ሞቷ ተዝናንታ የመኖር መብት የሚሰጣት ፊርማ ነው። ታዲያ ወደ ሌላኛው ጥያቄ ስናልፍ ይሄ ሽልማት እንዴት ተበረከተላት ስንል መልሱ ወዲህ ነው። ሽልማቱ የተበረከተላት የሀገራቸውን የኮሪያ ሙዚቃ ስታቀነቅን የፕሬዚዳንቱን ቀልብ በመማረኳ ነው። ቀልብን በሚገዛ ፈገግታዋ ፕሬዚዳንቱን ፈገግ በማሰኘቷ ነው። የምታቀርበውን ሙዚቃ በምትለማመድበት ወቅት አንድ ቦታ ላይ ከዜማው ጋር አብረሽ ፈገግ በይ ተብላ ነበር። እናም ከዜማው ጋር አብራ ፈገግ አለች። ታዲያ በዚህ ጊዜ የፕሬዝዳንቱን ቀልብ መግዛት ቻለችና ሐመልማልን ለሽልማት አስመረጣት። ይሄ ሽልማት ከ40 ሀገራት ከተወጣጡ ሴቶች መካከል ሶስት ሴቶች ተሸልመውታል። አንድ ፈረንሳይት ፒያኒስት፣ አንድ አልጄሪያዊ ዘፋኝና የኛዋ እንቁ ሐመልማል። ታዲያ ሐመልማል ሰዓቱን ብትቀበልም ኮሪያ ሂዶ መኖሩን ግን አልፈለገችውም። ለምን ቢሉ መልሱ ቀላል ነው። እዚህም ሁና ተንደላቃ የቅንጦት ኑሮ ስለምትኖር ነው። ሐመልማል የቅርብ ወዳጆቿ ልበቀና ናት፣ የሰውን ጎደሎ አይታ ሳትሞላ አትተውም፣ አለኝ ብላ ትመጻደቅም፣ አዛኝና ለእምባ ቅርብ ናት ይሏታል። ታዲያ በጣም የቀረቧት ሌላ ነገርም ይላሉ። ከቅርብ ሰዎችና ዘመድ ውጭ የማያውቀው ጸባዩዋ በእጅጉ ተደባዳቢና ኃይለኛ ነች ይላሉ። ታዲያ ሆደ ቡቡነቷን፣ ቅንነቷንና አዛኝነቷን ያየ የማይጠበቅ ባህሪ ነው። አትንኩኝ ባይነቷና ጎረምሳ ወንድ የሚያስንቀው ቡጢዋ በብዙ መብሰልና በጥበብ መቃኘት ጠፍቶ የአሁኗን ልበቀናና ሆደ ቡቡዋን ሐመልማል መጣለች። ሐመልማል ከዘመን ዘመን ሳትደበዝዝ የቀጠለች፣ በኢትዮጵያ የሙዚቃ ታሪክ ውስጥ ትልቅ ታሪክ መጻፍ የቻለች፣ ስምንት አልበሞችን ለቁጥር የሚያዳግቱ ነጠላ ዜማዎች ጋር ያበረከተችልን ሐመልማል አባተ 40 ዓመታትን በሙዚቃ የቆየችው አርቲስቷ ኮከብነቷንም አስጠብቃ ቀጥላለች። ሙዚቃዎቿም ዘመን የማይሽራቸው አሁን ድረስ የሚደመጡ፣ አለፍ ሲልም በተለያዩ የሙዚቃ ውድድሮች ተወዳዳሪዎች ለመፈተኛ የሚጫወቷቸው በየመድረኩ የሚደምቁ ስራዎች ናቸው። እኛም ለሀገራችን የሙዚቃ ስራ ላበረከተችልን አስተዋጽኦ እጅ ነስተን እንወድሻለን፣ እድሜ ከጤና ጋር ይስጥልን ብለን የዛሬውን እዚህ ጋር አበቃን። አክብራችሁ አብራችሁን ስለቆያችሁ ክብረት ይስጥልን። ለቻናላችን አዲስ የሆናችሁ ቤተሰብ መሆን እንዳይረሳ።